የዛሬው መረጃ በአዲስ አበባ ውስጥ ስላሉ የቤት መረጃዎች ነው። የሚሸጡ ቤቶች ሶስት መንገዶችን ይዘዋል። አንደኛው ዋጋ ሲጨምር፣ አንደኛው ባለበትና አንደኛው ደግሞ የመቀነስ ደረጃ የታየባቸው የሰሞኑ የቤት ግብይቶች ናቸው። ከነዚህ መሃል ከ4 ሚሊዮን 700 ሺህ ብር ጀምሮ የሚሸጡ ቤቶችን በአዲስ አበባ ውስጥ የሚገኙ መረጃዎችን ይዤላችሁ መጥቻለሁ። ቤት መግዛት የምትፈልጉ መረጃውን ይመስላል። እንዲሁም ወደፊት መግዛት ለምታስቡም ምን ያክል ነው ያለው የቤት ግብይት ለሚለው ደግሞ እያንዳንዱን አብረን እየቆየን እንሰማለን። ወደ መረጃው። ጤና ይስጥልን፣ እንደምናላችሁ። እኔም ደላላ ማርሊ ነኝ። እንግዲህ በዛሬው ዕለት የተለያዩ መረጃዎችን እነግራችኋለሁ። ስለ ቤት በአዲስ አበባ ውስጥ ያለው ወቅታዊ የቤት ግብይት ምን ይመስላል፣ እንዲሁም ዛሬ ላይ ለሽያጭ ከወጡ ከተለያዩ ቤቶች መረጥ መረጥ አድርጌም አቅርቤላችኋለሁ። እንደሚታወቀው በዚህ ሳምንት እንግዲህ የቤት ግብይቱም እንዲሁም ሌሎችም እጅግ በጣም ከታች ከላይ የሚል ሁኔታ ነው የሚታየው። ዶላርን ተከትሎ እንግዲህ የቤት ግብይቱም በአብዛኛው እንግዲህ ዋጋ ገዥ ባይኖርም ዋጋ ጭማሪ አሳይቷል። እንዲሁም የተወሰኑት ደግሞ መሸጥ እንፈልጋለን ቀንሰንም ቢሆን እንሽጥ ብለው መረጃ ያደረሱን ቤቶችም ባለቤቶች አሉ። እነሱንም እንነግራቸዋለን። ይሁን እንጂ በአጠቃላይ እንግዲህ በዛሬው ዕለትም እንዲሁም ካሁን በፊት በ5 ቀን ውስጥ በተለያዩ በክፍለ ከተማ አካባቢ ዞር ዞር ብዬ የቤት ግብይቱንም አጥንቼ ነበር። ታዲያ በአብዛኛው እንግዲህ ክፍለ ከተማም ይሁን መሬት አስተዳደር እንዲሁም የውልና ማስረጃ ወይም ሰነዶች ማረጋገጫ በብዛት ቆመዋል። ምንም አይነት እንግዲህ አገልግሎት መስጠት ይችላሉ። ቢሮ ክፍት ነው። ነገር ግን የቤት ሽያጭ ውል ምንም አይነት እንቅስቃሴ አይታይም። ይህ ደግሞ አሁን ያለው የዶላር ሁኔታ ነው። እንግዲህ ነገሩን በይበልጥ እጅግ በይበልጥ ከባለፈው ሳምንት እንዲሁም ከባለፈው ወራት የተለየም ዋጋቸውን እንዲሁም እንቅስቃሴውም ቆሟል ማለት ይቻላል። ይህ ደግሞ አብዛኛው ሻጮችም ገዦችም አሁን ያለው ወቅቱ እጅግ በጣም በጣም ጥሩ አይደለም ይላሉ። አንደኛው የዶላር ምክንያት የብሩ ሁኔታ ማዳከሙን ተከትሎ አብዛኞቹ መግዛት ይፈልጋሉ፣ ደግሞ አብዛኞቹ መሸጥ አይፈልጉም። እንዲሁም መሸጥ የሚፈልጉትም ዋጋ ጭማሪ ያሳያሉ። አብዛኞቹ ደግሞ ቀንሰን ምንሽጥ እያሉ ይገኛሉ። ታዲያ ከዚህ ጋር በተያያዘ እንግዲህ ዛሬም ቅናሽ ያሳዩ እንዲሁም ባለበትም የቀረቡ የቤት መረጃዎችን እነግራችኋለሁ። ነገር ግን ሁሉም ሻጮች ትክክለኛ ለሽያጭ ያወጡ ሰዎች ናቸው። የሚገኙት አዲስ አበባ ውስጥ ነው። በቃሊቲ እንዲሁም በአያትና በተለያዩ አካባቢ የሚገኙ የቤት መረጃዎችን እነግራችኋለሁ። እነዚህም ቤቶች ደግሞ መግዛት እንፈልጋለን ለምትሉ ሰዎች ስልኮችን እነግራችኋለሁ። በእነዚህ ስልኮች ማግኘት ትችላላችሁ ማለት ነው። ታዲያ ዛሬ የመጀመሪያ መረጃ ያደረግኩት ያመጣሁላችሁ በአዲስ አበባ ውስጥ በአቃቂ ቃሊቲ በ6 ሚሊዮን ብር የሚሸጥ ቪላ ቤት ነው። ይህን ቪላ ቤት እንግዲህ ዓለም ባንክ አካባቢ እናገኘዋለን። ሁለት መኝታ ቤት አንድ ሳሎን ይዟል። ስፋቱ ደግሞ 65 ካሬ ሜትር ነው። የፋይል ጉዳይ ዲጂታል ነው። እንዲሁም በማህበር የተሰጠ ሲሆን የ document ጉዳይ አያሳስብም። መታችሁ ምናልባት እንግዲህ ጠበብ ይላል። ነገር ግን ከአቅም አንጻር እንዲሁም ኮንዶሚኒየምና አፓርትመንቶችን ከምትገዙ መሬት የያዘ ቤት ለሁሉም ነገር በጣም ጥሩ ነው። ምክንያቱም ወደፊት ማፍረስ ብትፈልጉና ፎቅ እንዲሁም ሌሎች ሌሎች እርምጃዎች መውሰድ ብትፈልጉ የራሳችሁ መሬት ላይ የፈለጋችሁን ነገር ማድረግ ስለምትችሉ የተሻለ ነው። ስለዚህ ምናልባት አሁን የኮሪደር ልማቱ አካባቢ ላይ እንግዲህ እየተካሄደ አይደለም። ወደፊት ያለውን ሁኔታ ግን እንግዲህ የምናውቀው ነገር የለም። ነገር ግን አሁን ያለው መረጃችን 65 ካሬ ሜትር ቪላ ቤት በ6 ሚሊዮን ብር ዲጂታል ካርታ በማህበር የተሰጠ ነው። ከዚህ አጠገብም ሌላም ቤት አለም። እንግዲህ ይህ ቤትም መብራትም ውሃም እንዲሁም መኝታ ቤት፣ ሳሎን፣ ሻወር፣ ሽንት ቤት፣ kitchen ን ያሟላ ነው። የመኪና ማቆሚያም አንድ መኪና የሚያስቆም ቦታ አለው። ይህንም ከፈለጋችሁ 65 ካሬ ሜትር ነው፣ 4.7 ሚሊዮን ብር እንዲሸጥ ታስቧል። ሁሉም ዲጂታል ካርታዎች ናቸው። እነዚህን ደግሞ እንግዲህ ማግኘት ከፈለጋችሁ በ0928 41 0956 ላይ ደውላችሁ 65 ካሬዎቹን ማየት እንፈልጋለን ካላችሁ እንግዲህ ማየት ትችላላችሁ ማለት ነው። ከዚህ በመቀጠል የምወስዳችሁ እንግዲህ በዚሁ በአዲስ አበባ ውስጥ ምርጥና ቆንጆ ሰፈር የሚባል ሲኤምሲ፣ ሰሚት እንዲሁም ፊጋ አካባቢ የብዙ ሰዎች ምርጫ ነው። ታዲያ በዚህ አካባቢ ያሉ የቤት ሁኔታዎች አፓርትመንቶች፣ እንዲሁም ቪላና ፎቆች ይገኛሉ። እዚህ አካባቢ ያሉት እንግዲህ ብዙ ጭማሪ ያላሳዩ ሰዎች አሉ። ባለፈው ወይም ደግሞ ቀድሞ ከነበሩትም ቅናሽ ያደረጉ ቤቶች አሉ። ከነሱ መሀል ነው እንግዲህ አንድ ቤት መዘዝ አድርጌ ያመጣሁላችሁ። ይህን ቤት የምትፈልጉ ካላችሁ ground plus 2 ነው። 250 ካሬ ሜትር ነው። ሲኤምሲ አካባቢ ነው የሚገኘው። በውስጡ እንግዲህ በርከት ያሉ ክፍሎች አሉ። መኝታ ቤቶቹ ቁምሳጥን፣ የራሳቸው የሆነ ሽንት ቤት፣ ሻወር ያላቸው፣ ዘመናዊ አሰራርን ተከትሎ እንዲሁም የተፈጥሮ ብርሃን እንዲሁም አየር እንዲያገኙ ታስበው የተሰሩ ናቸው። ግቢውም በቂ የሚባል መኪኖችን ማቆም ይችላል። ሁለት kitchen ኖች አሉት። ዋናው kitchen ማብሰያ kitchen የምንለው ካቢኔት የተገጠመለት ነው። እንዲሁም open kitchen ሳሎን ላይ ያለው ሲሆን በጣም ደስ የሚሉ ስራዎችን ተጠቅሟል። ይህን ቤት የምትፈልጉ ሰዎች መታችሁ እዩት። ዋጋው ጥሪ የተባለው 55 ሚሊዮን ብር ነው። ከባለፉት ወራት ጋር ያለ ተመሳሳይ ዋጋ ነው። ይህን ደግሞ መደራደር ትችላላችሁ። መታችሁ ማየት ለምትፈልጉ ሰዎች ስልኩን እነግራችኋለሁ። በ0924 24 04 04 ላይ መደወልና ማየት ትችላላችሁ። እንዲሁም በአካባቢው ያሉ ቪላ ቤቶች እንዲሁም የስም ማዞሪያ ያላቸው ህጋዊና ነባር ፋይል የሆኑ ቦታዎችን፣ ሌሎች ሌሎች ፎቆችንም አፓርትመንቶችንም በዚህ ስልክ ማየት ትችላላችሁ ማለት ነው። ከዚህ በመቀጠል የምወስዳችሁ ወደ ሌላኛው ቤት ነው። ይህ ቤት ቪላ ቤት ነው። ቆንጆ ቤት ነው። አያት መሪ አካባቢ ይገኛል። እንግዲህ ስፋቱ 350 ካሬ ሜትር በካርታ ሲሆን 420 ካሬ ሜትር ደግሞ በይዞታ ላይ ያለ ቤት ነው። ይህን ቤት እንግዲህ ወደ ግቢው ስንገባ አራት መኪኖችን ማቆም ይቻላል። ሰፊ ግቢ ነው። በአጠቃላይ እንግዲህ ሰፊ ሳሎን ከ open kitchen ጋር እንዲሁም ሶስት መኝታ ቤት ዋናው ላይ ያለ ሲሆን መኝታ ቤቶቹ ቁምሳጥን፣ ሻወር፣ ሽንት ቤትን ያሟሉ ሰፋ ሰፋ ብለው የተሰሩ ናቸው። በጣም ትወዱታላችሁ። ንጹህ ቤት ነው። እንግዲህ ዋጋውም መደራደር የሚቻል ነው። ከባለፉት 3-4 ወር ያለው የገበያ ሁኔታ ጋር ተመሳሳይ ነው። ምናልባት አሁን ባለው ሁኔታ ጭማሪ አላደረገም። ይህንን ቤት ምናልባት ከወደዳችሁት እንግዲህ መታችሁ እዩት። ሰፊ ግቢ፣ ጥሩ greenery አለው። በጣም የምትወዱት ነው። ድርድር አለው። የመጨረሻ ዋጋው አይደለም፣ 38 ሚሊዮን ብር ተብሏል። እንግዲህ ሰፋ ያለ ቆንጆ ቪላ ጥሩ ሆኖ የተሰራ የምትፈልጉ ካላችሁ ይህን ቤት መታችሁ እዩት፣ ትወዱታላችሁ። ተደራደሩ። ከዚህ በመቀጠል የመጨረሻ መረጃ ያደረግኩት ደግሞ ምርጥ ቪላ ቤት ነው። ይህም ቪላ ቤት ከባለፉት ጊዜያት አሁን ባለው ከዶላር ጭማሪ ጋር እንግዲህ ጭማሪ አላደረጉም። ወሳኝ ገዥ ከመጣም እንሸጣለን ብለዋል። ይህንን ቤት የምትፈልጉ እንግዲህ በእኛው ስልክ መደወል ትችላላችሁ። ጃክሮስ አለማየሁ አካባቢ የሚገኝ ነው። በጣም ቆንጆ ሰፈር ነው። 375 ካሬ ሜትር ዘመናዊ ቪላ እስካሁን ያልተኖረበት የሚሸጥ ቤት ነው። ይህን ቤትም እንግዲህ በአጠቃላይ ሶስት መኝታ ቤቶች ዋናው ላይ ሻወር፣ ሽንት ቤት እንዲሁም ቁምሳጥን የተዘጋጀላቸው ሰፊ ሳሎንም ያለው ነው። ዋናው ላይ እንግዲህ አንድ ሰፊ ሳሎን፣ ሁለት መታጠቢያና ሶስት መኝታ ቤቶች በጥሩ ሁኔታ ተዘጋጅተዋል። በአጠቃላይ ሁለት ሰርቪሶች አሉ። እንዲሁም ሁለት kitchen አለ። አንደኛው kitchen ያው ሳሎን ላይ ያለ open kitchen የምንለው ነው። ሁለተኛው kitchen ደግሞ የ kitchen ቤት ዋና ማብሰያ traditional kitchen የምንለው ነው። ስለዚህ ይህን ቤት እንግዲህ በአጠቃላይ የካርታ ስፋቱ 370 ካሬ ሜትር፣ ግቢው አራት መኪና እንዲሁም በአጠቃላይ ከሰርቪሶቹ ጋር ወደ አምስት መኝታ ቤትና አንድ ሳሎን፣ ሁለት kitchen እንዲሁም የስራ አጋዥና የሰራተኛ መኝታ ቤትም የተሟላ ነው። ስለዚህ ይህን ቤት መደራደር ትችላላችሁ። ወሳኝና ትክክለኛ ገዢዎች ከሆናችሁ እንግዲህ በ32 ሚሊዮን ብር ጥሪ ተብሎ ለሽያጭ ቀርቧል። ስለዚህ ሌሎች ሌሎች ቤቶችንም በየጊዜው እንግዲህ በሂደት የምናቀርብላችሁ ነው የሚሆነው። ብቻ በአጠቃላይ ውድ ኢትዮጵያውያን እንግዲህ የቤት ግብይቱ ምናልባት አሁን ባለው ሁኔታ ከሆነ እንግዲህ የሚቀንስ ይመስለናል። እንግዲህ ከተለያዩ ግለሰቦች፣ ከተለያዩ ባለሀብቶች እንዲሁም የኢኮኖሚ ባለሙያዎች ጋርም እንግዲህ አንዳንድ መረጃዎችን እየሰማን ነው። በዚህ ሂደት ሄዶ ሂዶ የቤቶች ዋጋ ከመቀነስ ወደኋላ እንደማይል ነው እንግዲህ የምናየው መረጃ። ስለዚህ እንግዲህ ውጭ ያላችሁም እንዲሁም ሀገር ውስጥ ያላችሁ የዶላርን ሁኔታ እያያችሁት ነው። በየቀኑ በየሰዓቱ ከ10 ብር ያላነሰም ጭማሪ እያደረገ እየገሰገሰ ይገኛል። ወደፊት እንግዲህ እስከ 200 ብርም የመግባት እድሉ ግን ሰፊ ነው። ነገር ግን በቤት ግብይቱ ላይ ምናልባት ተጽዕኖ ላያሳድር ይችላል የሚሉ ብዙዎች አሉ። ምክንያቱም መንግስት አሁን በቅርቡ ወደ 4 ቢሊዮን ዶላር እጁ ላይ እንደገባ ይታወቃል። ይሁን እንጂ የገበያው ሁኔታ አይቶ አይቶ ሻጮችም ብዙ ዶላራቸውን ወደ ባንክ ገቢ ካደረጉ በኋላ መንግስት በመሀል እንግዲህ መልሶ ከፍ ያለውን ዶላር ዝቅ የማድረግ ስራን ይሰራል የሚባል ሂደት አለ። እሱ ደግሞ አሁን ያለውን ዶላር እንግዲህ መጠነኛ ዶላርም ቢሆን ወደ ባንኮች ስርዓት አስገብቶ ከፍ ያለውን ገበያ የማስተካከልና የጥቁር ገበያንም ለማጥፋት ጥረት እየተደረገ እንደሆነና አንዳንድ ምክክሮችም እየተደረጉና ይህ የሙከራ ጊዜና የጥናት ጊዜም እንደሆነም እየተነገረ ነው ያለው። ስለዚህ ዛሬ ያቀረብኩላችሁ የቤት መረጃዎች እነዚህን ይመስላሉ። አብዝተን እንጸልይ፣ ተስፋን አንጣ። ሀገራችን ኢትዮጵያን ሰላም ያርግልን። መልካም ጊዜ።